እግዚአብሔር ከፈወሰኝ ፈውሰኝ፣ ከሄደም የሚሄደው ይሄ ስጋ እንጂ ነፍሴ ጥሩ ቦታ ላይ ትኖራለች። ሰዎች ስለጠሉ ብቻ በዛ ልክ ከጠላሃቸው አደገኛ ነገር። አንዳንድ ጊዜ እንደዚህ ትከሻ ሰፋ ብሎ በቴሌቪዥን ስትታይ ሁሉ ነገር ቀላል የሚመስለው ግን አልሆነም።
ቀላል ይመስላል።
ያው ለካ እንደዛ ስጎሳቆል የኖርኩት በልብ ችግር ነው። Journalism በጣም challenging ነው።
Challenging በጣም በጣም።
በጣም ተግዳሮት ይበዛበታል።
በህይወት ለ3 ዓመት ካለፈው ነገር አንጻር እንዴት የእግዚአብሔር ቃል ረድቶ እንደነበረ፣ ያንን time ስታልፍ የእግዚአብሔርን ቃል ዕለት ዕለት መማርህ እንደጠቀመህ በጣም ስትነግረኝ ነበር።
አዎ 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 ጠንካራ ኢትዮጵያውያን ሐኪሞች ታደሰ መሞት የለበትም ብለው ከጎኔ ቆመዋል። ካመንክ ምን ትሆናለህ? ምን አናስኒሞስ ማሳዋ ላይ ሆኖ Bible ን በኦሮሚፋ develop አደረገ። እንዲያውም እዛ ጽሁፍ ላይ ምንድን ነው የሚለው? አናስኒሞስ ብቻው አልነበረም፣ አስቴር ጋኖ አስቴር ጋኖ አለች።
አስቴር ጋር ነው። ሰዎች በድንጋይ ወግረዋል፣ ግን የድንጋዩ መጠን ለመቀነስ ነው የምትሞክረው።
እኔ በጣም inspire impress የሚያደርገኝም inspire የሚያደርገኝም ቃል ሲሰበክ ነው ያደርገኛል።
Emotional ያረጋል ሁኔታው በጣም የነበረው challenge።
Still
እንዲያውም የምንጫወተው መቼም እንዲህ እንደምንጫወተው ብቻ አይደለም።
በጣም ቀላል አልነበረም። በ Bible ውስጥ በፍቅር አማካይነት ያሸነፉ ሰዎችን ሳስባቸው they are very bold።
የሚስዮናውያን ተጽዕኖ በኢትዮጵያ ቤተክርስቲያን፣ በኢትዮጵያ ሀገር እንደ ሀገር ራሱ የነበራቸው ተጽዕኖ ቀላል የሚባል አልነበረም።
በጣም የሚደንቅ ነገር እንደዚህ አይነት ታሪክ ለማወቅ ስትፈልግ የውጭ ሀገር ጸሐፍቶች ናቸው እኛን የምታገኘው።
የምታገኘው
ግዕዝ ነበር ቀድሞ። አሁን የቸገረው ነገር ምንድን ነው? ግዕዝ የቤተ ክርስቲያን ነው።
የቤተ ክህነት
የቤተ ክርስቲያን ብቻም ሳይሆን በአመዛኙ የሚጻፈው በእጅ ስለሆነ circulation ኑ አጭር ነው። አንዳንድ ጊዜ ሳስበው መለስ ብዬ አንዳንዴም ያስፈራኛል። እውነት አልፌዋለሁ ይሄ ነገር እለዋለሁ። አንዳንዴ ደግሞ ያስደንቀኛል። የኢትዮጵያ የማተሚያ ቤት ታሪክ የ Bible ታሪክ ነው።
ታሪክ የሚጀምረው የ Bible ታሪክ ሆኖ
ስጋዊ አይናቸው ለታወሩ ሰዎች፣ መንፈሳዊ አይናቸው ግን ክፍት ለሆኑ ሰዎች የተሰራው ብሬል ምንጭ ነበር።
በእነሱ በኩል ምንጭ።
Bible ን ቅድመ ታሪክ ስትመጣ የ journalism ቅድመ ታሪክ ነው የሚመጣው። እኔ መዝናኛ ጋዜጠኛ በሆን ኖሮ most probably ለልመና የስፖርት ጋዜጠኛ በሆን፣ የሌላ ሌላ ነገር በሆን ወይም የኪነ ጥበብ ሰው በሆን፣ የእኔ ግን hard ነው። ከዛ ብናሰባስብስ የሚባል ነገር ተነሳ። እኔ ግን አይሆንም አልኩ።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። የባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሀሳባችሁን፣ ምክራችሁን፣ ድጋፋችሁን ስለሰጣችሁን እናመሰግናለን። ያው ፕሮግራማችን ሁሌም የእናንተ ምክርና ድጋፍ ሲጨምርበት የተሻለ መሆን የተሻለ ሌሎች ሀሳቦችም እየጨመርን ጠንካራ መሆን እንድንችል ያግዘናልና የዚህንም ሳምንት ፕሮግራም እንደዚሁ ተከታትላችሁ ሀሳባችሁን፣ ምክራችሁን እንድታካፍሉን በዚሁ አደራ ለማለት እፈልጋለሁ። ዛሬ እንግዳ አድርጌ ጋበዝኩላችሁ ብዙዎቻችን በሚዲያ የምናውቀው በጣም የተወደደ ወንድማችን ነው። ስለ ሕይወቱ ምስክርነት እንዲሁም ደግሞ ከታሪክ ዙሪያ አንስተን አንዳንድ ሀሳቦችን ከኔ ጋር እንጫወታለን፣ ቆይታ እናደርጋለን። ጋዜጠኛ ታደሰ ሚዛን ዛሬ ከኔ ጋር ነው። አብራችሁን ቆዩ። በጣም ደስ ብሎኛል ዛሬ።
አመሰግናለሁ።
ያው በመጠየቅ ላይ ነበርክ፣ ዛሬ በመጠየቅ።
ልክ ነው። ጋዜጠኛ በጋዜጠኛ ሲሞገት ደስ ይላል።
ያው በጣም ለአንድ ዓመት ያክል New Creation እንገናኛለን church እና አንድ ቀን ጊዜ ይኖራል ብለን ነበር።
Exactly ልክ ነህ ያለው እዛ
ያው ዛሬ ተገናኘን።
እንደ እግዚአብሔር ፈቃድ ሆነ።
አሜን አሜን። በጣም ደስ ይላል።
እግዚአብሔር ፈቃድ ሆነ።
ብዙ ጊዜ ኢቢሲ ላይ የምታቀርበው ፕሮግራም ጠንከር ያሉ ነገሮች ይበዙታል።
አዎ ልክ ነህ።
ያው አንተ የመዝናኛ ላይ አይደለም ያለው፣ hard talk ጋዜጠኛ ነህ እና hard talk ጋዜጠኝነት ከባድ ይመስለኛል።
አዎ አዎ ልክ ነህ። ዋጋ ያስከፍላል። አብይ እንደምታውቀው ያው የአዳጊ ሀገር ሰዎች ነን።
እውነት ነው፣ እውነት ነው።
የአዳጊ ሀገር ሰዎች ደግሞ ነገራችንን በሙሉ ጨርሰን ወደ መዝናኛው ኢንዱስትሪ ያልዞርን ሰዎች ነን።
አልዞርንም ገና በጣም yeah
እዛ ገና መንገድ ላይ ነን። ስለዚህ በአዳጊ ሀገር ውስጥ የሚገኝን ማህበረሰብ ለማስደሰትም የፈለከውን መልእክት ለማስተላለፍም journalism በጣም challenging ነው።
በጣም challenging ነው።
በጣም ተግዳሮት ይበዛበታል።
በጣም በጣም በጣም። ግን እንደው ምን ማለት ትፈልጋለህ በዚህ አጋጣሚ ወደ ሀሳባችን ከመግባታችን በፊት?
ያው ነው እንግዲህ ጋዜጠኛ መጀመሪያ ወደሚቀጠርበት ወይም ደግሞ contract agreement ወደሚገባበት ቦታ ሲገባ editorial policy ነው የሚያነበው።
የሚከተለው እውነት ነው
ስለዚህ ይሄ editorial policy በቃ ያሰራኛል ብሎ ካለ ያው በዛ ይቀጥላል።
ካለ በዛ ይቀጥላል።
የማይስማማው አይነት ነገር ከሆነ ደግሞ መቀጠር ነው የሌለበት።
የሌለበት እውነት ነው።
ስለዚህ ያው መንፈሳዊ ዓለም ሆነ secular ዓለሙ ላይ ያለው ሚዲያ የራሱ የሆነ identity አለው።
Identity
የራሱ የሆነ editorial policy አለው። ስለዚህ የራሱን identity እና editorial policy ውን ማክበር የግድ ነው። ስታከብር ታዲያ ሁሉንም ሰው ታስደስታለህ ተብሎ አይገመትም።
በጣም
የሚከፋ ሰውም አለ።
ይኖራል። እውነት ነው።
ዞሮ ዞሮ ግን ይሄ audience የሚከፋውም የሚደሰትም audience እንዳለ ብለህ በመውሰድ በተቻለ መጠን ሁሉም ሰው እንዳይከፋብህ ጥረት ማድረግ ነው።
ጥንቃቄ ታደርጋለህ።
አዎ፣ ሌላ ምንም ነገር የለም።
አንድ በጣም የምወደው ፓስተር አንድ ጊዜ ምን አለ፣ ትችት ሁልጊዜ እንዳለ ለማሳየት ነው እና at least ያው ሰዎች በድንጋይ ወግረዋል፣ ግን የድንጋዩ መጠን ለመቀነስ ነው የምትሞክረው አለ።
አይቀር። አዎ፣ Exactly፣ አትቀርም ምንም።
እና
እንዲያውም አብይ ታውቅ የለ እንደ አሁን መቼስ ያለንበት ዘመን እንደ አውሮፓውያንና እንደ ሰሜን አሜሪካ ትልቅ የዲሞክራሲ ተቋም የተገነባበት፣ ከዛ ባሻገር ደግሞ የሚዲያው ኢንዱስትሪ በጣም ያደገበት የሚባለው ዘመን ላይ ነው ያለነው። እዛም አካባቢ ይመጣል ቻለንጁ ይመጣል።
በጣም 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 በጣም
አንድ በቅርብ ያው ኬቲ ቱር የምትባል አንድ NBC ጋዜጠኛ የደረሰባት መከራ ሳይ አሃ ይሄ ነገር ለካ ሁሉም ጋር አለ ብዬ ወስጄዋለሁ።
አለ አለ አለ፣
ስለዚህ ያልኩ ባይሆን የድንጋይ መጠን ይቀነሳል እንጂ
ይቀንሳል እንጂ
ድንጋዩ አይቀርም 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 የትም።
አይቀርም ድንጋዩ። እና ያው ወደ እኛም እንግዲህ ወደ መንፈሳዊዎቹም አይቀርም እና የሁላችንም
አሁን ኪያሾው ያው እንግዲህ መንፈሳዊ ፕሮግራም ነው። ያው የድንጋይ መጠን ይቀንስ እንደሆን እንጂ እዛም መምጣቱ አይቀርም አይቀርም።
እውነት ነው መምጣቱ አይቀርም እና ያው hard talk ኦች ብቻ አይደላችሁም ልል ነው።
Exactly።
በጣም ደስ ይላል። በጌታ ምን ያህል ጊዜ ሆነህ?
ቆየሁ እንደ ስራ የጀመርኩበት area እንደምታውቀው ደቡብ ኢትዮጵያ አካባቢ ነው ስራ የጀመርኩት እና የደቡብ ኢትዮጵያ ደግሞ ለክርስትና ያለው exposure ቅርብ ነው እና ድሮ ጀምሬ ክርስትናን በጣም ለማጣጣም ሞክራለሁ፣ ግን I was not perfect እና በዚህ ምክንያት በምትፈልገው አይነት መልኩ በቃ ጠንካራ ክርስቲያን ነበርኩ የምትለው ነገር አይደለም።
Okay፣ ቅርብ ነበር። Okay, yeah, of course everybody, yeah. መጓዝ
Anyhow ግን ወቅት ሲደርስ በተለይ ከዚህ ከ secular world እየወጣ ወደ supernatural ኡ ገባ ወጣ ስትል ያንተ ህልውና፣ ያንተ አመጣጥ፣ ያንተ ህይወት ትርጉሙ ምንድን ነው ብለህ check ስታረገው ወደ ክርስትናው ዓለም እየተጠጋ፣ ወደ መንፈሳዊ ዓለም እየተጠጋ safe እየሆንክ ትመጣለህ። እና የኔ ህይወትም እንደዛ ነገር እና የኋላ የኋላ ወደዚህ ወደ መንፈሳዊ ዓለም እየተጠጋው ስራዬንም እየሰራ ሲሄድ I thought that I was fruitful ብዬ አስባለሁ።
Wow. አንተ ያው known የምትታወቅ ሰው ነህ በሚዲያው ዓለም ላይ። በዚህ በኩል ደግሞ ክርስትናው አለ። ግን የጠለቀው ክርስትና ስላልነበር የነበረው challenge ያደረግህ እንደነበረ ስንጫወት ነበር።
On and off ነው። ልክ ነህ። ምክንያቱም ምን መሰለህ፣ የ secular ዓለሙ ሚዲያ exposure ኡ ሰፊ ነው።
በጣም በጣም
Exposure ኡ ሰፊ ነው። Politics ነው፣ ምጣኔ ሀብት ነው፣ ማህበራዊ ጉዳይ ነው፣ ምን culture ነው፣ tradition ነው።
በጣም
የማይገባበት ቦታ የለም።
በጣም
ይህን ሁሉ በገባ ቁጥር እንግዲህ የሚመጣብህ ማአት challenge አለ። ቻለንጁ የሚያጠነጥነው including your life፣ ህይወት ላይም ይሽከረከራል።
Life ነው። Yes, በጣም
እንደዛ እንደዛ እየሆነ ዞሮ ዞሮ ግን ያው on and off ነው።
ያው የነበረው ልምምድ on and off አይነት ነበር እና ህይወት literally ተቀየረ የምትልበትን ዘመን time ታስታውሳለህ?
እና 4 ዓመት ነው። ምንድነው ትምህርቴ ነው መሰለኝ ወደዛ የገፋኝ። እንዴት ይሆናል መሰለ፣ በአንድ ወቅት ሚዛን ተፈሪ አካባቢ ያለው እዛ አካባቢ ሚዛን ተፈሪ አካባቢ ያለው ማህበረሰብ በአመዛኙ የክርስቶስ ፍቅር አለው እና በዛ አካባቢ ይገርመኛል እኔ።
የሚገርም ነው።
እና እንደዛ አይነት አካባቢ ስኖር literature ኡ አካባቢ ምን ይል ይሆን ስለዚህ እል ነበር። ምንድን ነው የሚለው አሁን እልና አስባለሁ። እኔ ደግሞ በባህሬ ያው እንግዲህ ከሰው oral story እና ማስረጃ ከመውሰድ ይልቅ የተጻፈ ነገር መውሰድ ፈልግ ነበርና and then ዩኒቨርሲቲ የመግባት እድል ገጠመኝ።
Wow.
ዩኒቨርሲቲ የመግባት እድል ሲገጥመኝ mass communication and journalism አዲስ አበባ ዩኒቨርሲቲ ስገባ "What do communication science says about Bible" በሚለው ጉዳይ ላይ እየገፋሁበት ሄድ ማጥናት ጀመርኩ።
ማጥናት።
ማጥናት ስጀምር journalism የ Bible story ሌላኛው ግልባጭ ነው።
የሚገርም ነው።
Bible ን ቅድመ ታሪክ ስትመጣ የ journalism ቅድመ ታሪክ ነው የሚመጣው። ስለዚህ ወደዛ እየቀረብኩ ስመጣ በጣም እያስደሰተኝ መጣ። Wow, the word of God እንዲህ ነው እንዴ አይነት ነገር እያልኩ መጣ።
Bible is about freedom. Bible is about human right. And then ወደ ክርስትናውም እየተጠጋው መጣ። ትርጉሙ እየገባኝ መጣ። ወደ ክርስትናው እየተጠጋው ስመጣ New Creation Church ደግሞ የእግዚአብሔር ፈቃድ ሆኖ ወደዛ አካባቢ እየተጠጋው መጣህና ከዛ እየገባኝ መጣ። በምንም ተአምር የኔና አንተ መገናኘት የኔና አንተ ፕሮግራም እንዳልሆነ ይገባኝ ጀመር። This is predestinated እና አስቀድሞ የታሰረና እግዚአብሔር ቀድሞ የሰራው ነገር እንደሆነ ይገባኝ ጀመር እንጂ በዘፈቀደ የሚሆን ነገር ምንም ነገር እንደሌለ understand ማድረግ ስጀምር ወደ literature ኡ እየተጠጋው መጣሁና እየጣፈጠኝ መጣ።
New Creation ያው እኔ አሁን አመት አልፎኛል እዛ ስንገናኝ፣ አንተ ወደ 4 ዓመት ሆኖሃል።
4 ዓመት ሆነ። 4 ዓመት ሲሆነኝ Apostle ጃፒ ይሰብካል። And then "Who is man?" ሰው ማን ነው የሚል ፕሮግራም ስሰማ በቃ ታደሰ ማን ነው የሚለው ነገር እየፈተሽኩ መጣ እና ሰው ማን ነው የሚሉት ነገር በእንደዚህ አይነት category ስለመከፋፈሉና organized ሰው መሆኑን እየገባኝ መጣ። And then ትንሽ ይቆይና Walk in Love የሚባለው ነገር መጣ። ይህን ደግሞ በጣም deeply በሲዲዎቹም በተለያዩ ፕሮግራሞችም አዳመጥኩት። አንድ ጊዜማ submission and obedience የሚባለው ነገር ስማር ቁጭ ብዬ ነው የምማረው። By the way ቁጭ ብዬ ነው የምሰማው። ምክንያቱም እኔ አላውቀውማ፣ በማላውቀው ጉዳይ ቁጭ ብዬ መማር ነው ያለብኝ ብዬ እና ሰው ስለመታዘዝና ስለ authority የተገለጸበት መንገድ እዚሁ ቤተክርስቲያን ውስጥ ሰማ ሌላ ቦታን ሰምቼ ስለማላቅ then I have to be extremely close to this church የሚል ነገር ውሳኔ በቃ sustain እያደረኩና እየጠነከርኩ መጣ።
ምን ያህል በህይወት ላይ አገዘ? ማለት የእግዚአብሔርን ቃል ዕለት ዕለት መማር ስትጀምር፣ ደግሞ ትክክለኛ የእግዚአብሔር real voice ኡን በደንብ understand እያደረግ ስትመጣ።
እኔ በጣም inspire impress የሚያደርገኝም inspire የሚያደርገኝም ቃል ሲሰበክ ነው። ቁጭ ብዬ በደንብ ማስታወሻ ይዤ፣ ማስታወሻ መያዝም ብቻም አይደለም፣ የያዝኩትን ማስታወሻ ቤት ውስጥ ሂጄ መልሼ አንብቤ ወደ ህይወቴ ትርጉም አመጣዋለሁ። And then ምን አስከተለ? ከ4 ዓመት በፊት ቤተክርስቲያን ውስጥ ስገባ አንደኛ odd ይሆንብኛል። እንዴ Bible እንደዚህ ነው እንዴ የሚሰበከው አይነት ነገር፣ እንዲህ ነው እንዴ ትርጉሙ ምናምን ነገር እል ጀመር እና ሰው ማን ነው የሚለው ነገር ሰው መንፈስ ነው፣ ነፍስም አለው፣ በስጋ ውስጥ ያድራል የሚለው ነገር ሰዎች በፈለጉት አይነት ነገር ሊተረጉሙት ይችላሉ።
በስጋ ውስጥ ያድራል ሲል
እኔ ግን ገባኝ። ነፍስም እንዳለኝ፣ መንፈስም እንዳለ፣ ስጋም እንዳለ፣ ስጋው ደግሞ በቃ temporarily ከዩኒቨርሲቲ ስንወስድ temporary certificate የሚባል ነገር አለ አይደለ? ለጊዜው ነው የምትጠቀመው እና original እስኪመጣ ድረስ።
ዋናው original እስኪ
ስለዚህ የ temporary certificate type ነገርና እንዳውም የጨረቃ ቤት የሚባል ነገር አለ አይደል?
አይነት for a while አለ።
ለሆነ ጊዜ ትጠቀምበታለህ። አንድ ቀን ግን በቃ legal ኡና ህጋዊ ነገር ሲመጣ የሚፈርስ እንደዛ type ነገር understand አደረግኩት።
ዋናው ሲሆን የሚፈርስ ነው።
በደንብ ገባኝ እና በህይወቴ exercise ሳደርገው ትክክል ነው ገባ እና በጣም እየገረመ Walk in Love የሚለውን ነገር ሳዳምጥ ደግሞ ሰዎች ስለጠሉ ብቻ በዛ ልክ ከጠላሃቸው አደገኛ ነገር ነው፣ አደገኛ ነገር ነው።
በጣም
እና ሰዎች የቱንም ያክል ጥላቻ በአንተ ላይ ቢያሳድሩ አንተ በፍቅር ከነሱ ጋር መቅረብ እንዳለብህ በቃ ይገባሃል።
መመላለስ እንዳለብህ
በዚህ በ secular mentality actually setup ኡ አደገኛ ነው፣ አደገኛ ነው፣ አትችለውም።
በጣም
ምክንያቱም አልለመድነውም። እንትን ግን walk in love የሚለው ነገር በፍቅር የመሄድና የመራመድ ጉዳይ ሳወጣው ሳወርደው በ Bible ውስጥ በፍቅር አማካይነት ያሸነፉ ሰዎችን ሳስባቸው they are very bold።
በጣም በጣም
ዳኒ በዚህ ትዝ ይለኛል። ናቡከደነጾር ሊቀጣው ነገሮችን በሙሉ አመቻችቶ ሲጨርስ he was blessing him። እንዴ ሊቀጣው እኮ ነው። ግን እሱ ንጉሥ ሆይ በቃ 1000 ዓመት ንገስ፣ what does it mean? እና ማለት በተለይ group of people የቤተክርስቲያን መሪዎች ወጣቶችም apostle ን ጨምሮ እንትኑ Bible ኡን የሚገልጹበት መንገድ እኔ highly impress ያደርገኛል በጣም እና ወደ ውስጥ በጣም በፍቅር እንድቆይ ያደርገኝ ነበርና ተጠቀምኩበትም።
Wow, yeah. በጣም ደስ ይላል።
በተቻለ መጠን እዛ ጋ የሰማሁትን ነገር ወደ ህይወቴ ውስጥ internalize እያደረግኩ ተግባራዊ ለማድረግ ነው የምሞክረውና beneficiary ነኝ።
Last time ስንጫወት አንድ ነገር አንስተህልኝ ነበር። ለምሳሌ በህይወት ለ3 ዓመት ካለፈው ነገር አንጻር እንዴት የእግዚአብሔር ቃል ረድቶ እንደነበረ፣ ያንን time ስታልፍ በእግዚአብሔር ቃል እያደግክ መምጣትህ፣ የእግዚአብሔርን ቃል ዕለት ዕለት መማርህ እንደጠቀመህ በጣም ስትነግረኝ ነበርና ትንሽ ወደ እሱ ላስጠጋህ ነው።
አዎ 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 ደስ ይለኛል።
ለ3 ዓመት ያክል ረጅም ህመሙ ያለፍክበት ነገር ነበርና ከዛ ጋር ተያይዞ ደግሞ ከዛ በጣም ከባድ ሁኔታ የተፈጠረበት እና ከዛ ከባድ ሁኔታ በኋላ ደግሞ ሌላ እንደገና እዛው ጋር ትልቅ ከባድ ነገርና እስኪ ትንሽ እሱን እናንሳ።
አዎ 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 አብይ እሱ የህይወቴ ትልቁ chapter ነው እና በቃ አንዳንድ ጊዜ ሳስበው መለስ ብዬ አንዳንዴም ያስፈራኛል። እውነት አልፌዋለሁ ይሄ ነገር እለዋለሁ። አንዳንዴ ደግሞ ያስደንቀኛል።
Wow.
እና regardless to that የእግዚአብሔርን ኃያልነት የእግዚአብሔርን ጸጋ በጣም appreciate እንዳደርግ ያግዘኝ። ከ4 ዓመት በፊት እዚህ ቤተክርስቲያን ስመላለስ ከዛ በፊት የጀመረ ለ3 ዓመት ያክል የቆየ በጣም ደረቅ ሳል ያስለኛል። Extreme የሆነ ደረቅ ሳል እና ያ ደረቅ ሳል መንስኤው ምን ይሆን በሚል እንትን ብዙ ቦታ ሄጃለሁ። ያው diagnosis ሲደረግ ግን አንዳንዱ ወደ asthmatic type ነገር ነው ይለኛል፣ አንዳንዱ አለርጂ ነው ይሉኛል፣ አንዳንዶቻቸው ደግሞ ወደ ሳምባ ምች ነገር ሊጠጋ የሚችል ብዙ ነገር ይባላል። ይሄ ነገር እየከበደ መጣ። Some 3 years before ግን አንደኛ ሰውነቴ ወረደ፣ ኪሎ እየቀነሰ መጣ።
ኪሎ እየቀነሰ።
ፊቴ ህብር ተቀየረ። በቃ የመታመም ምልክት አሳየሁ። በዚህ አጋጣሚም እንደዛም ሁኜ ያው ሄዳለሁ ብዙ ቦታ አውሮፓም ሳይቀር ለሕክምና አውሮፓም በተለያዩ ስራዎች ስምሪት ሲሄድ አጋጣሚን ተጠቅሜ check አደርጋለሁ።
ለሕክምና ሄደሃል። ስትንቀሳቀስ
There was no solution unfortunately። ያው አብይ አንዳንድ ጊዜ እናቴን እወዳለሁ ሲል አንድ ሰው ይገርመኛል። ሁሉም እናቱን ይወዳል።
እውነት ነው።
ሁሉም ብዙ ሰው እናቱን ይወዳል። እና በጣም የምወዳት ወላጅ እናቴ ትታመምብኝና እሷን ለመጠየቅ ሄድኩኝ። አንድ እኔን በቃ ለምሳሌ እኔ ቴሌቪዥን frequently ሲቀርብ እሷን ለማስደሰት ነው። በአይን ስለማታየኝ በምስል ታየኛለች።
በምስል ታየኛለህ።
እነ ደውላ ዛሬ ጥሩ ነህ፣ ወፈርክ፣ ቀላ ምናምን ስትለኝ ደስ ይለኛል። In addition to that ስራዬ ነው እና ከእሷ የማገኘው feedback በጣም ያስደስተኝ ነበርና ያው ታመመችብኝ፣ ልጠይቃት ሄድኩኝ። እንድሄድ አትፈልግ። ብዙ ጊዜ ባልጠይቃት በቃ ስጠይቃት የሆነ ያው ከኛ የሚጠበቅ ከልጅ የሚጠበቅ ነገር እንደዛ ይሉኝታ አያያዛት ነው መሰለኝ። በቃ ስራህን ስራ ነው የምትለኝ። እና አንድ ቀን ግን ዛሬ ግን እንኳን መጣህ አለች። ታማ ሆስፒታል ነው ያለችው። ምን ነው ማማ ስላት ያው ትንሽ አሞኛል እንኳን መጣህ አለች። እንደዛ ስትለኝ ልክ ስወጣ ወደቅኩ። እዛ ሐኪሞች ተረባርበው አነሱኝ። አንድ ወጣት ሐኪም specialize ያደረገ ሐኪም ወዲያው አገኘኝ፣ አየኝ፣ በሚዲያ ያቀኛል እና ትንሽ አዘነ። እዛ መረመረኝ። አብይ ሲመረምረኝ ያለኝን ነገር ብነግርህ ደስ ይለኛል። አየኝና ትራስ ስንት ትጠቀማለህ አለኝ። አልረሳውም። እውነትም ትራስ አንድ ትራስ አልበቃ ብሎኝ ሁለተኛ ትራስ ላይ ደርሻለሁ። ያን ሰሞን ደግሞ ሁለተኛውን ጨርሼ ሶስተኛን መደረብ ጀምሬያለሁ።
Wow! ሶስተኛ ትራስ።
እና እንደዚህ ብዬ መተኛት አልችልም ሶስት ደርሻለሁ ስለው አይ check your heart አለኝ። እዛ ልብ ዶክተር ሀጋዚ ይባላል።
መመርመሪያ።
በጣም ጥሩ ዶክተር ነው። ወስዶ መረመረኝ። ያው ለካ እንደዛ ስጎሳቆል የኖርኩት በልብ ሕክምና ነው፣ በልብ ችግር ነው።
የሚገርም።
እና ያው ታከምኩ ለተወሰነ ማረጋጊያ፣ ግን ዘላቂ ሕክምና ይሆን ዘንድ ግን ወደ ውጭ መሄድ ነበረብኝ። ወደ ውጭ መሄድ ነበረብኝ። ሪፈራል ተጻፈልኝ። ወደ ውጭ እስከሄድ ድረስ ችግር እንዳይፈጠር ብዬ እዚሁ አዲስ አበባ ጥቁር አንበሳ ዶክተር በላይ የሚመሩት፣ በላይ አበጋዝ ያቋቋሙት የልብ ሕክምና ማዕከል ባለውለታዎቼ ናቸው።
በላይ በጋዝ በጣም።
እዛ ሄድኩኝ። ዶክተር መሐመድ የሚባል ሰው አገኘሁ። እሱ መሪ ቢሆንም፣ እሱ የዛ እንትን የሕክምናው ባለሙያ ቢሆንም፣ ሌሎች staff ኦች በእኔ መታመም በጣም ተደናገጡ እና ወደ ውጭ መሄድ እንዳለብኝ ተመከርኩ። ያው ወደ ውጭ ለመሄድ ደግሞ ያው ፋይናንስ ያስፈልገኝ ነበር።
ፋይናንስ ደግሞ ለጋዜጠኛ
አለ ለእኔም ለአንተም ያው ነው። አንዳንድ ጊዜ እንደዚህ ትከሻ ሰፋ ብሎ በቴሌቪዥን ስትታይ ሁሉ ነገር ቀላል የሚመስለው ሰው አለ።
ቀላል ይመስላል። Yeah፣ አልሆነም።
ግን አልሆነም፣ አልሆነም።
Yeah።
ስለዚህ የስራ ባልደረቦቼ ተሰባስበው check ሲያደርጉ ያው የፋይናንሱ አቅም ብዙ ነው። ልቤ መታከም ነበረብኝ ውጭ ሄጄ፣ ብዙ ነው፣ ከአቅሜ በላይ ነበር። ከአቅሜ በላይ፣ እጅግ ከአቅሜ በላይ። አማራጩ አንድ ነበር። አንደኛ በእጅ ያሉት material ኦች ካሉኝ እነሱን ሸጬ መሄድ፣ እሱ ደግሞ አይሆንም፣ እዛ የሚደርስ ነገር አልነበረም። ጓደኞቼ ያው እንደምታውቀው ኢትዮጵያ ውስጥ እንደዚህ ከፍተኛ ሕክምና ስትላክ የሚያግዙ ሰዎች አሉ፣
Yeah።
የሚያግዙ ሰዎች አሉ። ስለዚህ እገዛ ብናሰባስብስ የሚባል ነገር ተነሳ። እኔ ግን አይሆንም አልኩኝ። አይሆንም። የማይሆንበት ምክንያት አለ። ምክንያቱም እኔ የ entertainment ጋዜጠኛ አይደለሁም። እንደምታውቀው የኔ ፕሮግራም ከበድ ያለ ፕሮግራም ነው እና ለጓደኞቼ የነገርኳቸው አንድና አንድ ነው።
Yeah።
የኔ ፕሮግራም ለልመና አይሆንም። የኔ ፕሮግራም ለልመና አይሆንም። ምክንያቱም እኔ መዝናኛ ጋዜጠኛ ብሆን ኖሮ most probably ለልመና፣ የስፖርት ጋዜጠኛ ብሆን፣ የሌላ ሌላ ነገር ብሆን ወይም ደግሞ የኪነ ጥበብ ሰው ብሆን፣ የእኔ ግን hard ነው። Hard issue እያቀረብኩ የሚያግዘኝም የማያግዘኝም ሰው ለይቼ በማላውቀው area ሰው ፊት ቆሜ አለምንም እና ይቅርብኝ ብዬ ቤተሰቦችን ተስፋ አስቆረጥኩ ማለት ነው። ቤተሰቦቼ ተስፋ ቆረጡ። እንግዲህ ያለንን ነገር ንብረትም ጥቃቅን ነገሮችን ተሽጦ ብትሄድ አሉ። እኔ አንተ ወዳልከው ልመጣ ነው። እኔ በእግዚአብሔር እታመናለሁ። እግዚአብሔር ጻድቅ ነው። እኔ በሱ ጽድቅ ነው የምኖረው። ስለዚህ እግዚአብሔር ከፈወሰኝ ፈውሰኝ፣ ካልፈወሰኝ ግን ላልፈወስ ነገር ያለችኝን material ሸጬ ወደ ገንዘብ ቀይሬ ልጆቼንም ለማሳደግ የምችልበትን ነገር አበላሽቼ እኔም ሄጄ አይሆንም እና እግዚአብሔር የፈለገውን ያድርግ ብዬ ቀረሁ ማለት ነው። እና ቤተሰቦቼ በዚህ ጉዳይ ላይ በጣም insist አደረጉ፣ አዘኑ። አቋሜ ግን ጠንካራ ነበር። እግዚአብሔር ምክንያቱም አብይ እንደምታውቀው እዚህ ሀገር በጣም ብዙ ሚሊዮን ብሮች ተሰባስቦላቸውም በሕይወት ያልተረፉ ሰዎች እንዳሉ ስለማቅ ነው።
ያልተረፉ ሰዎች አሉ። Yeah።
ስለዚህ የእግዚአብሔር ጉዳይ ነው፣ እግዚአብሔር ያድርገው ብዬ ወደ ክርስትና በጣም የተጠጋበት አመጣሁት እና ስተረጉመውም ያው እንግዲህ spirit soul body ነው።
More of ወደ እግዚአብሔር አመጣኸው ነገሩ። በጣም yeah።
ከሄደም የሚሄደው ይሄ ስጋ እንጂ ነፍሴ ጥሩ ቦታ ላይ ትኖራለች ወደሚል ነገር ወሰንኩ።
Yeah።
መሄድ እንደማልችል፣ in addition to that መለመን እንደማልችል፣ እርጥባን ለመጠየቅ ዝግጁ አልነበርኩም። ተውኩት። መስከረም 18 ለመስከረም 19 አጥቢያ ላይ ደክሜ አደርኩ። ደከምኩ በቃ እና ደከምኩ አለ። በዚህ በሕክምናው ዓለም መድረስ ከሚገባው 300% እጥፍ ሄደዋል።
ሄዷል።
ለሞት ቅርብ ሆኛለሁ። እዛ እኔ ግን በቃ ሞትን accept ለማድረግ የሚሞተው ስጋዬ body ው እንጂ
መንፈሴ በሱ ዘንድ እንዳለ።
መንፈሴ ወደሚል እምነት ገብቻለሁ። And then 19 ጠዋት ሲሄድ ዶክተር መሐመድ ጨበጠኝ። Welcome አለኝ። እንዴት መጣህም አለኝ። በምን መጣህም አለኝ። አይ በመኪና ነው የመጣሁት። ማን ነዳው መኪናው? እኔው ራሴ። እኔ አላምንም አለኝ።
እዛ መኪና ውስጥ ያሳየኝ ሲል ያሳየሁት። እስቲ ቁጭ በላለኝና ቁጭ ስል አንድ እንግዳ ፈረንጅ ይዞ መጣ። ለካ አብይ surprisingly አሁንም ለአንተም ማስታወሻ እንዲሆነ September 29 በፈረንጆች ዘመን አቆጣጠር International Heart Day ነው የሚባለው።
Wow፣ የሚገርም ነው።
ስለዚህ በዓለም አቀፍ ደረጃ ላይ ያሉ የ cardiology association የሚባሉ አባላት አቅም የሌላቸው ሰዎች ያሉበት ሰፈር ድረስ እየሄዱ ነፃ ሕክምና free service ይሰጣሉ።
ድጋፍ ያደርጋል። Wow፣ ሃሌሉያ።
እዛ ገባው፣ ፈረንጆቹ መጡ። እኔ ግርም ነው የሚለኝ፣ የእግዚአብሔር ስራ ግርም ነው የሚለኝ። ከጀርመን፣ ከስፔን፣ ከጣሊያን፣ ከዩጎስላቪያ something በቃ 9 cardiologist ኦች የታወቁ የልብ ቀዶ ጥገና ሐኪሞች መጥተው ቡድን ናቸው። እዛ እዩኝ። ያው አንደኛው ዶክተር፣ ያው እንግዲህ ዶክተር አንዳንዱ አንተ ፊት አያዝንም፣ ግን ትንሽ ተስፋ ቆርጦ አትመለስም ምናምን ነገር በቃ ፈርም አለኝ። እዛ ለመፈረም ቤተሰቦቼን ባማክር እንትን ውስጥ ይከቱኛል።
ከባድ ነው።
Heart ን የሚያክል ነገር ኢትዮጵያ ውስጥ ይፈራሉ ልጆቼም ባለቤቴም። ማንንም ሰው አላማከርኩም። ፈርምኩ። ሁሉ ነገር አጠናቅቄ ከጨረስኩ በኋላ I call them፣ ምንድን ነው ሲሉ፣ አይ በቃ እንደዚህ ሆነዋል። ምን ተፈጠረ? በቃ እንደዚህ። እዛ በቃ ልጆቼ፣ ሁለት ልጆቼ አሉ እና ባለቤቴ በጣም አዘኑ። እህቶቼ መጡ። በዚህ ጉዳይ ላይ በጣም ተረበሸ ሰው። እኔ ግን without any frustration በቃ በእውነት ነው የምነግርህ፣ በቃ ብሄድም በክብር ነው ከነሙሉ አካል የሚሄደው፣ ምንም ችግር የለውም ብዬ ሄድኩ። ኦፕራሲዮን ተሰራ።
Wow፣ ትልቅ እድል ነው።
አብይ ተረፍኩ። በጣም ረዥም sophisticated የሆነ ኦፕራሲዮን ተሰራ። የችግሩ ምንጭ ደረሱበት እና 10 ሰዓት የፈጀ ነው። ጠዋት 2 ሰዓት ጀምሮ
እስከ ቀኑ 10 ሰዓት ማለት 11 ሰዓት።
10 ሰዓት 11 ሰዓት አካባቢ ነው የጨረሱት። እና ከዛ ስራቸውን ጨረሱ። ከዛ ወደ ሕክምና ከኦፕራሲዮን ጨርሼ ወደ መኝታ ቤቴ ስገባ ሌላ ችግር ተፈጠረ። ከጥቂት ደቂቃዎች በኋላ ሁለት ኩላሊቴ fail አደረገ። ሌላ ጣጣ። በዚህ አጋጣሚ እንግዲህ ሐኪሞቹ የሆኑትን መሆን ኋላ ቪዲዮውን ሳይ ያሳዝኑኛል። በቃ ሕክምና by itself ሳይንስ ነው፣ ግን ይሄ ሳይንስ እግዚአብሔር arrange ያደረገው ሳይንስ እንጂ ተራ ሳይንስ አይመስለኝም።
ያ እውነት ነው።
ይሄ ተከፍቶ ልብ ተከፍቶ ምናምን ነገር ስታስበው very terrible በጣም። እዛ በቃ ሁለቱ ኩላሊቴ fail አደረገ። And then ወደ እምነት ተጠግቻለሁ። በዛ ላይ ደግሞ secular የሆኑ ጠንካራ ወጣት ሐኪሞች ከጎን ተሰልፈዋል። ኢትዮጵያውያን ሐኪሞች፣ ጠንካራ ኢትዮጵያውያን ሐኪሞች ታደሰ መሞት የለበትም ብለው ከጎኔ ቆመዋል። የልብ ማዕከል ሰራተኞች እየተረባረቡ ነው። አሳዛኝ ነው እንትኑ ስታየው በቃ የነበረው እንትን condition ሰባር።
ያ ድባቡ።
በዚህ መሃል ግን እኔ እንደ ቅዠት ቢጤ ነገር ይሞክረኛል፣ ግን እግዚአብሔር በምንም አይገድለኝም። አንዴ ታክሜ ወጥቼ እንዴት ደግሞ ተመልሶ ሌላ ነገር ወደሚል ነገር ገባው። በዛ መካከል ያው እንግዲህ ጭንቅና ውጥረት ውስጥ ስለነበርኩ መንፈሳዊም አለ ዓለማዊም አለ። ዓለማዊም በዚህ ስራ ይሰራል። ከዛ Apostle ጃፒ መጥቶ ያው ጸለየልኝ። ትዝ ይለኛል። በቃ የሐኪሞቹ ጋውን ለብሶ እሱም ጸለየልኝ። ከ6 ሰዓት በኋላ ኩላሊቴ እንደ አዲስ ተነሳ። ልክ በቃ ይሄ ነዳጅ ጨርሶ የቆመ መኪና ነዳጅ ስትጨርስለት ብድግ ይላል፣ ብድግ አለ በቃ። እና ይሄ ጥበብ ወዴት ትወስደዋለህ አብይ?
የሚደንቅ ነው። የሚደንቅ ነው።
ከባድ ነው፣ በጣም ከባድ ነው።
በጣም በጣም በጣም።
እና ይሄ የእግዚአብሔር ጥበብ፣ የሰዎች ጥበብ የታየበት እምነት፣ I could ወደ ውጭ አለመሄድ ያየ እምነቴ፣ ወደ ውጭ 3.5 ሚሊዮን ብር ተሰጥቷቸው ሄደው ታክመው የመጡ ከኔ ጋር እኩያ የነበሩ ጋዜጠኞች በህይወት ያልተረፉ ሰዎች እኔ ያውቃለሁ። ስለዚህ ዘንድሮ እኔ ያተርፈኝ እንደሆነ የሚያተርፈኝ እምነቴና እግዚአብሔር እንጂ ገንዘብና ሰው አይደለም ብዬ ወስኛለሁ እኔ። እና ጻድቅ ደግሞ ሁለት እጁን ዘርግቶ በሰዎች ፊት ቆሞ እርጥባን የሚጠይቅ ክርስቲያን ብዙም የለም።
በእምነት። ስለዚህ በእንደዚህ አይነት መልኩ ተርፌ ይኸው ሶስተኛ ዓመት ሆነኝ።
Yeah፣ ዛሬ 3 ዓመት አልፎት እንጫወተዋለን።
3 ዓመት ሆነ። አቢ አንተም መጥተህ ከብዙ ጓደኛዬ እንደዚህ ካሜራማን ልጆች ደግሞ አድገው ሁሉ ትንንሽ ናቸው እና ካመንክ ምን ትሆናለህ?
የሚደንቅ ነው። Yeah፣ በጣም በጣም yeah የሚገርም ነው። Yeah፣ እውነት ነው።
ምንም እኔ ሰማይ ዝቅ መሬት ከፍ ቢል እግዚአብሔር እንደማይጥለኝ እርግጠኛ ነበርኩ።
Last time ስትነግረኝም በጣም እምልህ emotional ያደርጋል ሁኔታው በጣም እምልህ የነበረው challenge እንዲያውም ስንጫወተው መቼም እንዲህ እንደምንጫወተው ብቻ አይደለም እና ከዛ ጀርባ ከባድ ነገር እንዳለው እንረዳለን።
ያደርገኛል still በጣም ቀላል አልነበረም።
እና ግን ስትጀምርልንም እንደነገርከን በእግዚአብሔር ቃል ላይ መጽናት መቻልህ፣ የእግዚአብሔርን ቃል እውነት መማርህ፣ በእግዚአብሔር ቃል ላይ መቆምህ ያንን challenge የነበረበትን moment እንድታልፈው ወይም እንድትቆምበት፣ ከዛ ነገር አልፈህ ዛሬ ላይ ለመመስከር እንድትቆምበት ያደረገህ ቃል ይመስለኛል።
አዎ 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 exactly exactly።
እና ምናልባት ከኛ ምን ይማራሉ ትላለህ አንዳንዴ ሰዎች?
ዝነኛው ደራሲ በዓሉ ግርማ Bible literary power ኡ ደስ ይለኛል ይላል።
Yes.
እኔ ደግሞ beyond its literary power እኔ ደግሞ ህይወት ነው በቃ። አንድ የእግዚአብሔር ቃል ስሰማ ወይ ሳነብ ከህይወቴ ጋር ነው። ላልፈራ ምን ማድረግ አለብኝ ስል እኔ ሰው ምክር አልጠይቅም። I have to go to the book, the spiritual Bible።
Yeah.
Bible ያስተምራል። ላትፈራ፣ ላትደነግጥ፣ በኢኮኖሚ ላትሸማቀቅ፣ ላትዋረድ፣ እርቃንህን ላትሄድ፣ ሰው ላይነድፍህ፣ ይህን ሁሉ ነገር ትለማመደዋለህ Bible ጋር። ስለዚህ New Creation Church ደግሞ ቀን ከሌሊት word of the God የሚሰበክበት ቤት ነው።
በጣም በጣም
Word of the God። ስለዚህ ቃል በጣም ጥሩ ነው። ቃልም ራሱ ክርስቶስ ስለሆነ ቃልን እየሰማህ ከሄድክ፣ ብትችል የሰማኸውን ደግሞ አንተም reflect ብታደርገው መልካም ነበር።
በጣም yeah ብታደርገው መልካም። Yes.
ባትችልም ግን just meditate እያደረግ ወደ ውስጥ ከውስጥ ጋር እያገናኘህ ሌላ ምስክርነት እኮ ላያስፈልግ ይችላል።
Meditate እያረከው ከህይወት ጋር ማገናኘት yeah
የአንተ የህይወት ስኬት ምስክርነት ነው።
ምስክርነት ነው ራሱ በጣም። አሁን ዛሬ አሁን እኛ በዚህ ፕሮግራም ተገናኝተን እየተጫወትን ነው። ምን ያህል የእግዚአብሔር ቃል በአንተ ህይወት ውስጥ ገብቶ ሰርቶ ከ normal ህይወት አልፎ ጤንነት ላይ ያመጣውን ትልቅ ለውጥ፣ ዶላር fail ማድረግ የነበረውን ነገር እንዴት በቃል በእምነት መዳን እንዳለ እና በተለይ ሐዋርያው መጥቶ ሲጸልይልህ ከመለኮታዊ ፈውስ ጋር ተገናኝተህ ዛሬ ቆመ ይኸው እየመሰከርን ነው።
Exactly. በጣም in millions of dollar እኮ ከፍለው ሄደው fail እኔ ግን በእምነት በቃ exactly exactly።
የእኛ ህይወት ራሱ ምስክር ነው የሚለውን ለማንሳት ነው። ከ3 ዓመት እንደዚህ በመለኮታዊ ጤንነት እየኖርክ ካለበት ተሻግረህ ዛሬ ወደ አሜሪካ ነገር አሁን PhD ልትሰራ ልትሄድ ነው። ይሄ ራሱ ትልቅ success ይመስለኛል።
እየሄድኩ ነው እየሄድኩ ነው።
የእግዚአብሔርን የምናይበት ይመስለኛል።
ይገርማል እኮ። እንዲያውም ስለ ትምህርት ማንሳት ካልቀረ እኔ ትምህርት አለ አንዴ እንዴት ሆነ መሰለ፣ ያው ጋዜጠኛ ስለሆንኩ ቀለል እያደረግነው እንሂድ ብዬ ነው። አንዴ ከዚህ ሆዴ አካባቢ እንዲህ እንደ ብረት ጉማጅ ነገር እንደዚህ ሆዴ ላይ እንትን እንደዚህ እንደ ማጭድ አይነት ነገር ቀይ ነገር ይወጣና ይድናል፣ መልሶ ይጠፋል፣ መልሶ ይመጣል።
ይጠፋል፣ ይመጣል።
ስለዚህ በቃ ሐኪሞች ተቸገሩ። ምንድን ነው አሉ። እኔ ምን አውቃለሁ በቃ ምናምን አልኩኝ። ሁለተኛው ዓመት ላይ ደረስኩበት። እንዴት ሆነ መሰለ፣ ደቡብ ኢትዮጵያ ነው ብዙ ጊዜ ያሳለፍኩና ያው እንደምታየኝ አርበ ሰፊ ነኝ።
Yeah፣ በጣም
ከዛ ዩኒቨርሲቲ ስገባ ለካ የሚከረክረኝ armchair ነው።
okay፣ የሚገርም ነው።
እንደዚህ እንደዚህ ስማር ይሄ የዚህ አካባቢ ስፋት አንድ ጊዜ እንደዚህ ስደርስበት የሆነ ነገር አመመኝ።
መደገፊያው
እንዴ ምንድን ነው ብዬ ለካ እንደዚህ በቃ ሆዴ ላይ ምልክት የሚያወጣው
ያ የመደገፊያው
ለህፃናት ነው የተሰራ። የዘንድሮ ልጆች ደግሞ small size ናቸው።
በጣም
እና አብይ አሁን ዩኒቨርሲቲ የምትማር ከሆነ የራስን ወንበር ይዘህ ነው
yeah መሄድ አለብህ እንጂ አንዳንድ ጊዜ ልክ እንደዚህ ነው የምልህ፣ ነገሮችን በተለየ ሁኔታ check ካላረከው
አስቸጋሪ ነገር ነው። እና እዛ እማራለሁ። ከዛ post graduate ም ገባሁ። ብዙ ጊዜ የምማረው አዲስ አበባ ዩኒቨርሲቲ ነው። አሁን ደግሞ በቃ እድሜ ከፍ እያለ ሲመጣ በቃ ልጆቼ አሁን ከዚህ በኋላ ቁጭ ብለህ ለእኛ መልካም ነገር የምትነግርን ትንሽ ደክሞሃል እኛን ለማሳደግ ምናምን ብለውኝ በቃ ለማረፍ ምናምን ነገር ስዘጋጅ ደግሞ በጣም እጻጻፍ ነበርና አንድ Grand Canyon ዩኒቨርሲቲ የሚባል አሜሪካ ሀገር የሚገኝ አንድ ዩኒቨርሲቲ ሳመለክት PhD submit አደረገ።
እድል ሰጡ።
በእንደዛ አይነት መልኩ ነው የሚሄደው።
Wow፣ በጣም ደስ ይላል። አሁን አዲስ አበባ ዩኒቨርሲቲ ለመመረቂያ ጽሁፍ የሰራኸው አለኝ
ደረስኩበት አገኘው።
እና በጣም ነው ደስ ያለኝ።
አዎ፣ እንደ ጋዜጠኛ
ምክንያቱም እኔ ብዙ ጊዜ በልቤ የሚንሸራሸር ነገር አለ። ከዚህ በፊትም የደራሲያን ማህበር ፕሬዚዳንት የነበሩት ወንድማችን ጌታቸው በለጠ እንዲሁ አንድ ጽሁፍ አቅርበው ሰምቼ በጣም ልቤ የሚቃጠልበት ነገር ነበርና የሚስዮናውያን ተጽዕኖ በኢትዮጵያ ቤተክርስቲያን፣ በኢትዮጵያ ሀገር እንደ ሀገር ራሱ የነበራቸው ተጽዕኖ ቀላል የሚባል አልነበረም እና አንተ የእነሱን ተጽዕኖ በሚዲያው ዘርፍ አንተ ጋዜጠኝነት ስትማር የሰራው paper ነው እና በጣም አስደንቆኛል።
ልክ ነህ። ይገርማል። እንደነገርኩ እዛ ሚዛን ተፈሪ አካባቢ ስኖር ሚዛን ተፈሪና አካባቢው ቤንች ማጂ የሚባለው ዞኖች አካባቢ ክርስትና በጣም highly inspire የሚደረግበት አካባቢ ነው እና ይገርመኛል። በተለይ እዛ ጋቼ በሚባል አንድ የክርስትና center የሆነች ቀበሌ ያለች እና እዛ አካባቢ አንዳንድ ዝም ብዬ ታሪክ ስሰማ ከዛ ነው ወደ ዩኒቨርሲቲ የመጣሁት። By the way እዛ ጋር ሪፖርተር ሁኜ ሳገለግል ነበር።
Wow, okay.
ከዛ በኋላ ዩኒቨርሲቲ እድሉን አግኝቼ mass communication and journalism፣ specifically ደግሞ television journalism ነው የተማርኩ እና I was totally በቃ ignorant about ምን Bible።
ቴሌቪዥን።
ግን ርዕሴ የመረጥኩት ርዕስ ይገርማል። "The contribution of missionaries for the development of mass communication in Ethiopia" ነው የሚለው። The development of mass communication in Ethiopia እና የክርስቲያን ሚሽነሪ ምንድን ነበር ተጽዕኗቸው ወደሚለው ነገር ገባሁና ሰራሁት።
Impact ተጽዕኗቸው የነበረው Paper ኡን ሳነበው በጣም የሚገርሙኝ የሚገርሙኝ ነገሮች አጋጥሞኛል።
አርዕስት
ለምሳሌ Bible የነበረው በግዕዝ ነበር፣ ግን ልክ አስመራ ላይ የመጀመሪያው የአማርኛ ትርጉም እንዴት እንደተሰራ አንተ ጽሁፍ ላይ ያገኘሁት፣ ከእሱ ጋር ተያይዞ የህትመት መሳሪያ ለመጀመሪያ ጊዜ ኢትዮጵያ ውስጥ የተገኘበት ከዚህ ጋር ተያይዞ
ከዚሁ ጋር ተያይዞ ነው። በጣም የሚደንቅ ነገር እንደዚህ አይነት ታሪክ ለማወቅ ስትፈልግ የውጭ ሀገር ጸሐፍቶች ናቸው እኛን የምታገኘው።
የምታገኘው
እኛ ሀገር ብዙም
በአፈ ታሪክ የሚቀመጥ እንጂ በጽሁፍ ብዙ አታገኝም።
እንጂ የለም። ከዛ በኋላ Religion and Revolution in Ethiopia የሚል አንድ መጽሐፍ ወጥቶ ነበር። ያን ሰሞን አዲስ አበባ ዩኒቨርሲቲ እያለሁ እኔ እሱን ሳነብ ገፋፋኝ። አሃ ይሄ ነገር እና አብርሃም ዘ Monk መነኩሴ ናቸው። ከጎጃም የተነሱ ሰው ናቸው። እድሜያቸው 28 ነው በዛን ሰዓት እና pilgrim ወደ እስራኤል ይካሄድ የለ ለጉብኝት በዛ በአስመራ ምናምን በ Egypt ይካሄዳል።
ያ በዛ አቋርጠው አስመራ አድርገው
አባ አብርሃም እስራኤል ሄዳሉ። የ28 ዓመት ወጣት ሆኖ እስራኤል ሆኖ በሚኖሩበት ጊዜ ሶስት ቋንቋቸውን በደንብ perfect ቻሉ። Portuguese፣ Greek እና Hebrew። እነዚህ ደግሞ ሶስት major ናቸው። Bible ደግሞ በ Hebrew በጣም ነው የተሰራው። ከዛ ግዕዝ ነበር ቀድሞ። አሁን የቸገረው ነገር ምንድን ነው? ግዕዝ የቤተ ክርስቲያን ነው።
የቤተ ክህነት ቋንቋ።
የቤተ ክርስቲያን ብቻም ሳይሆን በአመዛኙ የሚጻፈው በእጅ ስለሆነ circulation ኑ አጭር ነው፣ የትም አይደርስም። አሁን አማርኛ እየተፈለገ ነበር። አማርኛ እየተፈለገ ስለነበር አንድ ጊዜ እንዴት ይሆናል፣ ሄንሪ ሳልት የሚባል አንድ የእንግሊዝ ዲፕሎማት ወደ ኢትዮጵያ ይመጣና በእንግሊዞችና በኢትዮጵያ መካከል የንግድና የተለያዩ ግንኙነትን ለማዳበር ተልኮ መጣ እና he was settled around ትግራይ።
የሚያደርግ
ከዛ በኋላ ራስ ወልደስላሴ የሚባሉ ሰው ጋር ሲገናኝ አለ፣ የንግድና የቢዝነሱ ጉዳይ ብንቀጥልበት ለእኛም መልካም አጋጣሚ ነው፣ ግን የእናንተ አመጣጥ ከዛ ጋር ተደርቦ የሚመጣ ነገር አይጠፋም። ስለዚህ we do have reservation አሉት
እሳቸው
ራስ ወልደስላሴ። ከዛ ሄነሪ የመጣበትን መንገድ ሳይሳካለት የቀረ ዲፕሎማት ይባላል። ምክንያቱም እሱ የ mission ተልእኮ ነበር ይዞ የመጣው።
Wow.
Mission ኑ ግን የሚሽነሪ ክርስትናው በተለይ Protestant Christianism ኢትዮጵያ ውስጥ ለማምጣት ቢዝነስን ምናምን ይዘህ ካልሆነ በስተቀር directly ልትገባ አትችልም።
ሌላ አብረው ተልእኮዎች
እና ሳይሳካለት ቀረ። ያው ተሽከረከረ ተሽከረከረ፣ ወደ ሀገሩ ሄደ። This guy ኢትዮጵያንን አውቀዋል። Color ኣችን፣ ንግግራችን፣ ቋንቋችን፣ ባህላችን understand አድርጎ ሄደዋል።
ባህላችን።
ሄነሪ ከእንግሊዝ ተመልሶ ከገባ በኋላ ሁለተኛው ዙር Egypt ተመደበ። ሄንሪ ሳልት Egypt ዲፕሎማት ሆኖ ተመደበ። ሄንሪ ሳልት Egypt ዲፕሎማት ሆኖ በተመደበበት ጊዜ ታዲያ አንድ ነገር ሆነ። አንድ ጓደኛ ነበረው ጃዌት የሚባል የፈረንሳይ ዲፕሎማት ነው እሱ፣ ዊሊያም ጃዌት የሚባል። ስለዚህ አውሮፓውያን አይደሉ፣ ከዊሊያም ጃዌት ጋር ተግባብተው መስራት ሲጀምሩ one day Egypt ከተማ ግብፅ ላይ walk ሲያደርጉ አንድ ሰው በረንዳ ላይ ተኝቶ አዩ። ያ ሰው የታመመ ሰው ነው። ሄንሪ የኢትዮጵያውያንን እንትን ይዞ ሄደዋል።
መልክና ቁመና።
መልክና እንትን ይዟል። "Wow, this guy is ኢትዮጵያዊ ነው" አለ። ሄዶ ቀርቦ አያቸው። ሲያያቸው ማን ሲሉ the guy perfect Hebrew ተናጋሪ፣ perfect English ተናጋሪ፣ perfect Portuguese ተናጋሪ፣ አራት ቋንቋ። ሄንሪ ተደነቀ። በቃ እንዴ እና ምን ልትሆን እዚህ ሆንክ ምናምን። አይ እኔ ኢትዮጵያዊ የጎጃም ሰው ነኝ እና እስራኤል ነበርኩ፣ ወጣት ሁኜ ነበር የሄድኩት። ቤተሰቦቼን አያለሁ ብዬ ተመልሼ ቤተሰቦቼን አይቼ ስመለስ ወደ እስራኤል እዚሁ ጋር እንደዚህ ተላላፊ በሽታ እንደ ኮሌራ ቢጤ ነገር ያዘኝና እዚህ ሄንሪ በጣም አዘነ። በቃ please please ና እኔ ጋ፣ እኔ ኢትዮጵያውያንን አውቃለሁ፣ you guys are very honest guy ነው የሚላቸው።
Wow፣ እዚህ በነበረበት ዘመን
ሄነሪ ሄዶ እሳቸውን አንስቶ ወሰደ፣ ቤት አስተኛቸው፣ ተሻላቸው ማለት ነው። And he promised ሄነሪ ወዴት ትሄዳለህ አለች። አይ እኔ የትም አልሄድም አለ። ከአንተ ጋር እቀመጥ። እንግዲያው ከኔ ጋር መቀመጥ ካልቀረ እኔ እንኳ ተመልሼ ወደ አውሮፓ የመሄድ ግን ዊሊያም ጃዌት የፈረንሳዩ ሰው እዚህ ስላለ ከእሱ ጋር ማያይዝህና ያው በደንብ ከተስተካከልክ በኋላ ትሄዳለህ ምናምን ይላል። ከሄነሪ ሳልት ጋር ከዊሊያም ጃዌት ጋር ተገናኙና ቀጠሉ። ዊሊያም ጃዌት honest diplomat፣ እሱ ደግሞ ስለ ኢትዮጵያውያን በደንብ አውቀዋል። ኢትዮጵያውያን እኮ ብዙ ጊዜ የምትቸገሩት you don't know the word of the God አለ።
Wow፣
እግዚአብሔርን ቃል በደንብ አልገባችሁም አለ። እና አብርሃም ለምን አላግዝህምና ከ Bible Society ጋር ተገናኝቼ ለምን በግዕዝ የሆነውን Bible ቤተክርስቲያን ውስጥ የቀረው እሱ እዛ እንዳለ ይጠበቅና ከ Hebrew ለምን ወደ አማርኛ Bible ን አትተረጉምም?
Bible መጽሐፍ ቅዱስ
በቃ በህይወቴ ውስጥ ይህን ሰርቼ ልሙት አለ አባ አብርሃም። ከዛ ጀመሩት።
Wow፣
ሄነሪ ሳልት ሄደዋል። ዊሊያም ጃዌት አለ ፈረንሳዊ፣ እሱም Hebrew ያውቃል። ከ Hebrew ቃል በቃል መጀመሪያ አዲስ ኪዳን ከዛ ደግሞ ብሉይ። ዲፕሎማቱ የዲፕሎማቲ ስራውን ትቶ አብርሃምን ያግዛቸዋል። አብርሃም አምስቱን ቀን ይተረጉማሉ። ዲፕሎማቱ እንትና ጃዌት እሱ ማክሰኞና ቅዳሜ ለእሳቸው ሰጠ ማለት ነው። ማክሰኞና ቅዳሜ እሳቸው የሰሩትን ስራ አብሮ edit ያደርጋል ማለት ነው። አብይ can you imagine ስንት ገጽ እንደጻፉ? 10,000።
በእጅ ነበር ያን የሚጻፈው።
በእጅ ነው የተጻፈው። ይህን ጽፈው ሲጨርሱ communication ኑ ከ International Bible Society ጋር ተደርጎ Bible ተሰራ።
እንዲሆን ተደርጎ
So አባ አብርሃም ከተረጎሙት በኋላ ይሄ ከ Bible Society ጋር ብቻም ሳይሆን በግዕዙም በምኑ በምኑ መተርጎም ነበረበትና ይሄ Bible ተሰራጭቶ ይወጣ ዘንድ አሁን ደግሞ ምን ያስፈልግ ነበር?
ማተሚያ ደግሞ ያስፈልጋል።
ማተሚያ ያስፈልግ ነበር። ስለዚህ ማተሚያ ተፈለገ፣ ማሳዋ ላይ ተገኘ። Swedish missionary ዎች እዛ አካባቢ ታተመ። Bible International Society ም ያትማል። እየታተመ መፍረት ጀመረ። በእንደዚህ አይነት ነገር እየተስፋፋ እየተስፋፋ የኢትዮጵያ የማተሚያ ቤት ታሪክ የ Bible ታሪክ ነው።
ታሪክ የሚጀምረው የ Bible ታሪክ ነው። በጣም ሰፊ ታሪክ ነው የምናነሳውና እንግዲህ ሰብሰብ እያደረግን ነው እስካሁን እኛ የምንጫወት ያለ ነው እንጂ ተመልካቾች ትልቅ ታሪክ እንደሆነ I think ይረዱናል ብዬ ተስፋ አደርጋለሁ።
Exactly.
የኦሮምኛን ቋንቋ ራሱ እንደዚሁ ለመተርጎም የተሄደበት የነ አናሲሞስ ነሲቦ የሂካ በጣም ወደው ስም
እንደዚሁ አናስኒሞስ። አንዲያውም አናስኒሞስ አብይ So interesting chapter ነው ያነሳው።
Yeah.
Exactly Bible በአማርኛ to that extent powerful ሆኖ እየገነነ ሲመጣ በሌላ side ደግሞ እነ አነስኒሞስ by the way በባርነት ከህሩሞ የተሸጠ ሰው ነው እና ያስጣሉት የ Swedish mission ኦች ናቸው ይላል Revolution and Religion in Ethiopia በሚለው እና ኤድ የሚባል ሰው ነው የጻፈው፣ ስዊድናዊ።
የተሸጠ የሄደ ነበረ። Yeah. ስዊድኖች፣ yeah.
እና የ Swedish mission አስጥለውታል አኒስኒሞስ እና ማሳዋ ከነሱ ጋር ይኖር ነበር። አነስኒሞስ እዛ በሚኖርበት ጊዜ በህይወት ምን እንዲሆንልህ ትፈልጋለህ ሲባል Bible በኦሮሚፋ መተርጎምን ነው ምናምን አለ። አናስኒሞስ ማሳዋ ላይ ሆኖ Bible ን በኦሮሚፋ develop አደረገ። እንዲያውም እዛ ጽሁፍ ላይ ምንድን ነው የሚለው? አናስኒሞስ ብቻው አልነበረም፣ አስቴር ጋኖም አለች።
አስቴር ጋኖ።
ሁለቱን ተጋግዞ አደረሱት። ያ የተሰራው Bible በበቅሎ እኮ ነው የተጫነው።
ወደዛ ለመሻገር።
200 Bible መሰለኝ ለማሻገር። ያንን ከማሳዋ ኤርትራን ሙሉ አቋርጦ፣ ትግራይን አቋርጦ፣ ሸዋን በሙሉ አቋርጦ ሲመጡ ይህንን ትራንስፖርት ያደረጉት ደግሞ አንድ ኤርትራዊ ገብረታቲዮስ ዘሚካኤል የሚባልና ኦሮምኛ ቋንቋ የሚናገር ደግሞ ዳንኤል ደበላ የሚባሉ ሰዎች ናቸው።
የሚባሉ በጋራ ሆነው ማለት ነው።
በጋራው ነው በበቅሎ ይዘውት መጡ።
የሚገርም ነው።
ከዛ ሲመጡ እንዲህ ተሻግረው ጊቤ አካባቢ ሲደርሱ የሆነ እክል ገጠማቸው ይላል መጽሐፉ ላይ። ስለዚህ ወደ ጅማ ከመሻገር ይልቅ በዚህ ታጥፎ በበደሌ በኩል አድርገው ወደ ወለጋ settle ያደረጉት ደግሞ ደምቢዶሎ ደምቢዶሎ ላይ
ወደ ወለጋ ደምቢዶሎ ላይ። ከዛ ጋር ተያይዘው የምናነሳቸው ታሪኮች አሉ።
exactly።
ያንተ ጽሁፍ ላይ እንዲያውም ሳይ የሉትራንን catechism ጨምሮ የኦሮምኛው መጽሐፍ ቅዱስ በኦሮምኛ ስነ ጽሁፍ ውስጥ የመጀመሪያ እና ለረጅም ዓመት የመጀመሪያ የሚባሉ ጽሁፎች።
እንዲያውም the books of freedom እኮ ነው የሚባሉት።
Wow.
The book not they are not only the books of the word of God ግን the books of freedom ይሏቸዋል። በዛ በተለይ ዶክተር ነጋሶም በአንድ ጽሁፋቸው ላይ ጠቅሰውታል። አረን ኩጉማን የሚባል ሰውም ጽፎታል።
Yeah.
ዴፍለርም በእንደዚህ አይነት ነገር ጽፎታል። እነ ጉስታቭ፣ በተለይ ኤድመንድ ጉስታቭ የሚባል የ Swedish mission ጸሐፊ በግሩም ሁኔታ ነው የሚዘረው። Bible entire ኢትዮጵያ አንዳንድ ጊዜ the book of freedom ተብሎ የሚወሰድበት ጊዜም ነበር ብሎ ይወስዳል።
ሁኔታ የኦሮምኛው መጽሐፍ ቅዱስ ጋር ተያይዞ የጻፍከው ነገር ነበረ። ምን ያህል ለኢኮኖሚው፣ ለማህበራዊው area ው ላይ ለነበረው ነገር ትልቅ ለውጥ ያመጣ እንደነበር።
Education ፈጠራ፣ ሰዎች መሰባሰብ ነበረባቸው። ስለዚህ Bible ን ለማንበብ you have to መማር ነበር መማር አለበት።
መማር አለብህ።
ስትማር ያው እንግዲህ
መሰባሰብ ይኖራል፣
ማህበራዊና ኢኮኖሚያዊ እንትን capacity ከፍ እያለ ይመጣል።
ከፍ እያለ ይመጣል።
ስለዚህ Bible ምን እየሆነ መጣ? የ economic sector አንድ area እየሆነ መጣ።
እየሆነ መምጣት።
እዛ አካባቢ Bible ለማንበብ መማር አለብህ። ከተማርክ ደግሞ ህይወትን የመቀየሪያ አንዱ ዘዴ ነበር።
ዘዴ ነው። Yes.
ስለዚህ ማህበራዊና ኢኮኖሚ ምጣኔ ሀብታዊ ጉዳይ ከ Bible ጋር ተያይዞ ለዚህ ነው ሚሽነሪዎች በዛን ሰዓት ላይ የሰሩት ስራ ቀላል አልነበረም።
ጉዳይ ይነካል። በጣም በእግዚአብሔር ቃል ምክንያት፣ በቃሉ ምክንያት፣ በ word of God ምክንያት ሰዎች ከሌላ area ወደ ሌላ area የነበረውን መሰባሰብ፣ የነበረው መያያዝ፣ ሲቀጥል ደግሞ ለ education ኑ health የጤና ጉዳይ ይነሳ ነበር።
ይሰባሰባሉ ይሰባሰባሉ፣ ይነሳል።
ጤናም አብሮ ተነስቶ ነበር እና
እንዲያውም የጤና ጉዳይ ማንሳት ካልቀረ እዛ ደምቢዶሎ አካባቢ እንደዚሁም አንድ እነዚህ ራስ ብሩ የሚባሉ ሰው ነበሩ እና እሳቸው ደምቢዶሎ አካባቢ በገባው ኮሌራ በሽታ ነገር ብዙ ሰው ሞተ። ከሞቱ ሰዎች ግን በብዛት የሚገኙት የእሳቸው ወታደሮች ናቸው።
Wow.
ስለዚህ ራስ ብሩ የእሳቸው ወታደሮች መሞታቸውን ተከትሎ አንድ ውሳኔ ወሰኑ። ሱዳን አካባቢ የሚኖር አንድ ዶክተር ላምቤ የሚባል ሚስዮናዊ ሐኪም ነው።
Yeah. ሚስዮናዊ። Yeah.
አስጠሩት እና መጣ። እሱ በሰራው የሕክምና process ሰዎች መዳን ጀመሩ።
Wow.
ብዙ ሰዎች ዳኑ። የእሳቸው ወታደሮችም ሙሉ በሙሉ ከእልቂት ተረፉ። And then Mister ላምቤ he was about to return back to ወደ ሱዳን ሊሄድ ነው።
ወደ መጣ ኬንያ፣ ወደ ሱዳን። Okay, yeah.
አይ ዶክተር፣ አንተ ከሄድክማ እንትኑ በሽታ ደግሞ ይነሳና ህዝቤን ሊጨርሱ ነው እና እባክህን እዚህ ተቀመጥልኝ አሉ።
ማለቃችን ነው።
ዶክተር ላምቤ የተናገረው ነገር ይመስጠኛል። እኔ ስቀመጣለሁ፣ ግን ቅድመ ሁኔታ አለኛል። እኔ እዚህ የምቀመጥ ከሆነ Bible እንድሰብክ ይፍቀዱልኝ አላቸው። ይህ ሌላ ነገር እኮ አይደለም፣ ገንዘብ እኮ አይደለም የጠየቀው። Bible እንድሰብክ እና እዚህ ክርስትና እንዳስፋፋ ይፍቀዱልኝ። ከዛ በኋላ እርስዎንና አካባቢውን በሕክምና አገለግላለሁ። እንዲህ አይነት ቅድመ ሁኔታ እንሞክረው ይሆን ዛሬ?
የሚገርም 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 ነው።
For nothing እኮ፣ for nothing።
For nothing, yeah. በጣም በጣም ይሄ የአይነ ስውራን ንባብ መጠቀሚያ ብሬይልን ስታነሳ በጣም ነው inspire የሚያደርገህ።
ብሬል Inspire የሚያደርገው እንዴት ነው? ላምቤ the very dynamic guy። በቃ ዶክተር ላምቤ እዛ ይቀርልህና አሁን ማስተማር ጀመረ። ኧረ ግድ የለም እንደው አንተ እዚህ ይቅርልህ እንጂ እንደው የፈለግከውን ነገር ለምን አታስፋፋም ተባለ። እዛ አካባቢ ያለው የክርስትና ህይወት ከዶክተር ላምቤ ጋር ይገናኛል።
ተገናኘ።
ተገናኘና just ተማሪዎችን ማስተማር ጀመረ። And then አሁን ያነሳው ጋር ልንመለስ ነው። ብሬል እዛ የተሰባሰቡ ተማሪዎች መካከል አይነ ስውር ግን brilliant የሆነ ሰው ተፈጠረ።
የሚደንቅ ነው።
Brilliant በቃ ይህ የምትነገረው የእግዚአብሔር የ Bible ቃል መሬት ላይ የማይጥል አንድ ልጅ ተፈጠረ። ያ ልጅ አይነ ስውር ነው። ስለዚህ ላምቤ ተጨነቀ። በቃ ይሄ ልጅ ሳያነብ እንደዚህ ከሆነ ቢያነበው ቃሉ ምን ይሆን ነበር ነው።
ቢያነበው ቃሉን Wow
ላምቤ እንዴት strategic thinker እንደሆነ ይሄ ልጅ አለ ከሚሰማው ብቻ እንደዚህ ከሆነ የሚያነበው ነገር ቢያገኝ እንዴት ብርቱ ይሆን ነበር ሲባል for the ለዛ ልጅ ሲባል ብሬል ተሰራ።
በጣም በጣም ቢያነብ ደግሞ በጣም
ብሬል አሜሪካ ሀገር ተሰርቶ መጣ። ብሬል ተሰርቶ ሲመጣ ብሬሉን ያነበበው የመጀመሪያው ልጅ
ይሄ ሰው ሆነ።
ያ ብሬሉን ሲሰጠው ጥይት በቃ እና ያ ልጅ ጊዳዳ ይባላል።
የቀድሞ የክቡር ፕሬዚዳንት ነጋሶ ጊዳዳ አባት wow፣ ቄስ ጊዳዳ።
አባት ቄስ ጊዳዳ ይባላል። Brilliant guy በቃ አንደኛ ሆነ። በቃ ላምቤ ሲናገር ስለ ጊዳዳ ሲናገር ቄስ ጊዳዳ shocked፣ እንዲህ አይነት brilliance ይላል። ስለዚህ ነው ሚሽነሪ ዛሬ ስጋዊ አይናቸው ለታወሩ ሰዎች መንፈሳዊ አይናቸው ግን ክፍት ለሆኑ ሰዎች የተሰራው ብሬል ምንጭ ነበር።
በእነሱ በኩል ምንጭ ነበር። እንግዲህ ላስጠጋ ነው ሰፊ ታሪኩን በአጭር ልዝዬ ነው የምንጫወተውና
Okay፣ ሰፊ ነው፣ ሰፊ ነው። ያው እዛ ቅድም እንዳወራ ነው የ3 ሰዓቱ ለአንተ ነው እንደ ለኔ
የ3 ሰዓቱ ወደ ሬዲዮ ልምጣል እና አሁን በሀገራችን ሬዲዮ ትልቅ ሚዲያ ነው።
ሬዲዮ።
አሁን ኤፍኤሞች አሉ ብዙ፣ area ቸው አነስተኛም የሆነ ትልልቅም የሆነ ሀገር አቀፍ ስርጭት ያላቸው። ግን የሬዲዮን ታሪክ ተከትለን ስንሄድ አሁንም የምናገኘው መሰረቱን ሚስዮናውያኖቹ ጋር ነው እና በተለይ የ Lutheran International Federation የጀመረው
ሚሽነሪ ነው። Exactly። የኢትዮጵያ ሬዲዮ አሁን ዛሬ የምንለው ያኔ ብስራት ወንጌል የሚባለው እና የሚገርም ነገር ደግሞ no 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 አይፈቀድላችሁም ተባለ።
የብስራተ ወንጌል
እናንተማ ሬዲዮ ይዛችሁ አይሆንም ተባለ። አፄ ኃይለሥላሴ በዛ ላይ honest ሆኑ ይባላል እና አፄ ኃይለሥላሴ balanced ሆነው ብስራት ወንጌል ለመክፈት በተለይ ዶክተር አማኑኤል አብርሃምና የ Ministry of Information 1966ዎቹ አትሞት ያወጣ አንድ መጽሔት ቁጭ አድርገው ያስቀምጠዋል። እና አሁን ያው editorial policy ሊመጣ ነው። ጥሩ ነው አሉ።
ግን ጥሩ ነው ግን
መምጣታችሁ ጥሩ ነው፣ ግን እናንተን ካልገደብን ችግር ስለሆነ አይሆንም ተባለና ምን ለመሆኑ በምን ቋንቋ ነው የምታስተላልፉት ሲባል እነዛ ደግሞ በቃ global ሆኑ። አማርኛ እናስተላልፋለን አሉ። ስዋሂሊ እንትንን ምስራቅ አፍሪካን ለማካለል ምንን እና 10 nations እዛ አካባቢ ያሉ ሩዋንዳ ምናምን በሚያካልል transmitter ኡ ባለመቶ ሜጋዋት ነው።
የምስራቅ አፍሪካን Wow
በዛ ላይ ደግሞ ለአዲስ አበባና አካባቢ የሚያገለግል ደግሞ መካከለኛ ሞገድ አለ። ይህን ሁሉ የተቋቋመው በዛ ነው።
በዛ ነው እንግዲህ
ዳራ ያቺ editorial policy መጣች። ለማንኛውም ግን 70% ትምህርት 30ዋን ወንጌል ተባለ።
ወንጌል ግን imagine እንደዛም ሆኖ ምን ያህል ትልቅ እንደሆነ እና 30% ወንጌል የሚሰራ እና በ70% ላይ ግን educational አለው፣ የተለያየ issue የሚያነሳ
እንዴ በጣም በጣም ወንጌል education ስለ health news ሁሉ አለ። ዛሬ የኢትዮጵያ ሬዲዮ ስንት ዘመን አስቆጠረ የሚባለው ከዛ የተነሳ
ከዛ የተነሳ ነው። እና ወንጌላውያን evangelicals የምንላቸው ለሀገራቸው ያደረጉት አስተዋጽኦ አነስተኛ የሚመስላቸው ሰዎች አሉ። ነገር ግን ወደኋላ ስትመለከት ትልልቅ impact ያላቸው ነገሮች ከወንጌላውያን ጋር ከሚስዮናውያን ጋር የተያያዙ ሆኖ ታገኛቸዋል።
አብሮ የመጣ ነው። ማስኮም ነገርኩህ እኮ። ለምሳሌ በምኒልክ ዘመን printing press ሲፈጠር ማሳዋ ላይ ተፈጠረ እና Father በርናንድ የሚባሉ አንድ ፈረንሳዊ ናቸው ያመጡት።
መጽሐፍ
እሳቸው የ Swedish mission ሰው ነበሩ። ማሳዋ ላይ የነበረውን move አድርጎ ወደዚህ አዲስ አበባ መጡ። ከአዲስ አበባ ከመጣ በኋላ እስቲ ባኮትን ይሄ ነገር ይስፋፋ ተብሎ ወደ ድሬዳዋ Printing press በለው፣ መጽሔት በለው፣ newspaper፣ everything
እያንዳንዱ ነገር። አሁን ለምሳሌ አእምሮ የሚባለውን የመጀመሪያ ጋዜጣ አሁን 20 ኮፒ ነበር መጀመሪያ በእጅ የተጻፈውና ወደ 200 ለማድረስ የግድ እነሱ ማተም ነበረባቸው።
እነሱ ናቸው ያተሙ። Exactly, 20 ኮፒ ነው። መሽን መምጣት ነበረባቸው። Father በርናንድ ለዚህ ነው በቃ impact የነበራቸው።
በጣም ያስደነቀኝ ነገር እንግዲህ ከወንጌል ጋር አያይዘን እያወራን ስላለ ነው እና ከመጽሐፍ ቅዱስ ጋር አያይዘን የ word of God ን ጉልበት፣ የእግዚአብሔርን ቃል ጉልበት እያነሳን ያለበት ነውና እንግዲህ ታሪኩን ስንዳስስ ሰፊውን ታሪክ እኛ ባጭሩ አሁን የምናወራውን ሀገራትን ያስተሳስር ነበር።
አዎ በጣም አዎ ያስተሳስራል።
ከኤርትራና ኢትዮጵያ መካከል ታገኛለህ።
አንድ ያደርጋል።
ኤርትራና ደምቢዶሎን ታገኛለህ።
Exactly.
ከኤርትራና ድሬዳዋን ታገኛለህ።
ገብረታትዮስ ዘሚካኤልና ዳንኤል ደበላ እኮ ያገናኛቸው ወንጌል ነው።
ዳንኤልን ታገኛለህ። ወንጌልና የእግዚአብሔር ቃል
ለዛውም ከምጽዋ 200 መጽሐፍ በበቅሎ ጭነው ደምቢዶሎ ሲደርሱ እንግዲህ አስብ፣
የደምቢዶሎ እና ምን ያህል ህዝብ ለህዝብ ያለን መተሳሰርን እንደሚፈጥር፣ ሁለተኛ economically ለውጥ ላይ እንዴት እንደሚሰራ እና የእግዚአብሔር ቃል ራሱ የሰዎችን ህይወት እንዴት እንደሚቀይር እነ ቄስ ጊዳዳን አሁን ስናነሳ በእናሳቸው ምክንያት የተፈጠረ ለውጥ ስታነሳ እና የእግዚአብሔር ቃል ምን ያህል powerful እንደሆነ፣ ከዛ ጎን ለጎን ደግሞ ሚስዮናዎቹ ደግሞ ምን ያህል ጠንካራ እንደነበሩና evangelicals በሀገራቸው ላይ በኢትዮጵያ ሀገር ላይ ምን ያህል impact እንዳላቸው ብዙ የምናነሳቸው ነገሮች አሉ።
ሰዎችን ያገናኛል፣ universal ያደርጋል። Exactly. በጣም brain በጣም exactly. አዎ በጣም አዎ
እኛ እንደ ጋዜጠኛ የሚዲያውን ሴክተር ብቻ mass communication ኑን ብቻ አተኮርን እንጂ ዛሬ ራሱ ብትመለከት ከ20 በላይ የቴሌቪዥን ጣቢያዎች በሳተላይት የሚተላለፉ በ evangelicals ነው የሚንቀሳቀሱት።
Mass communication ኑን ያተኮር ነው። እንዲያውም እኮ አብይ አሁን ለምሳሌ ብስራት ወንጌል ድሮ በገደብ ነው እንግዲህ ትሰራ እንደሆነ 70%ቷን culture፣ news እና education ላይ ታተኩራለህ።
እንግዲህ 70-30
30ው ደግሞ airtime ምን ያክል ውድ እንደነበር እኮ ነው የሚያሳይ።
እንደነበር ታያለህ። በጣም።
Okay። ስለዚህ አንዳንድ ጊዜ እኛ ቴሌቪዥኖችም አንዳንድ የምናያለን ያንተማ ያለውና ችግር የለውም እኮ። አሁን ለምሳሌ gospel በዛን ዘመን ሲሰበክ 70%ቱ ለ education ለ culture ምናምን ይሰጥ ነበር እና ሙሉ ቻናል መንፈሳዊ ቻናል መሆን አለበት ላይሆን ይችላል።
የሚል ላይሆን yes። እንዲሁም ባለፈው ስንጫወት ነበር እንዲሁ coffee እየጠጣን ታስታውስ እንደሆነ አንድ የቴሌቪዥን መንፈሳዊ ፕሮግራም ላይ እየጻፍክ jot down እያደረክ 19 የደረስክበት አንድን ፕሮግራም ለመከታተል።
ብዙ ያለ why ምክንያት ምን መሰለህ፣ እኔ ኢትዮጵያ ቴሌቪዥን ረዥም ዓመት ሰርቻለሁ እና airtime ምን ያክል ውድ እንደሆነ ስለማውቀው ነው። እና airtime ሲባክን እኔ ያመኛል።
በጣም በጣም
Airtime ሲባክን airtime አይደለም የሚባክነው፣ አብሮት የሚባክን የሰው ጉልበት አለ፣ ፋይናንስ አለ።
የሚባክነው በጣም በጣም ብዙ ነገር ፋይናንስ yeah
ዛሬ በርካታ ቻናሎች in millions of dollars ከፍለው ነው አየር ሰዓት።
በጣም
በእርግጥ እኔ እናንተ ሶፋ ላይ እግራችንን አንጠልጥለን ለማዳመጥ አንቸገርም፣ እንጠቀማለን።
በጣም
ግን እኔ ብዙ ጊዜ የተለያዩ ቴሌቪዥን ቻናሎችን ሳዳምጥ እኔ ዋጋቸውን ገምተዋለሁ፣ ልፋታቸውን።
በጣም
እንዴ አብይ እኮ ኪያ show is only 30 minutes፣ 30 minutes የተጣራ ለማምጣት እኮ እኔ እናንተ አንድ ሰዓት ተኩል አወራን።
በጣም yeah በጣም በጣም yeah
ይሄ ነገር አንተ የምትከፍለው ዋጋ አውቀዋለሁ።
በጣም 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 yeah የትኛውን
ገባ? እችኛው ሰውን ታስቀይም ይሆን፣ እችኛው እንደዚህ ባደርጋት እያልክ አበሳን ነው የምታየው።
በጣም በጣም
ስለዚህ ያ ነገር እኔ ሳስበው ዝም ብለህ የምትጥለው ነገር አይደለም።
አይደለም። በጣም በጣም በጣም
Airtime በጣም ውድ ነገር ነውና ለወደፊቱ እንግዲህ ሁላችንም ያው እንደየእንትናችን contribute ካደረግን እነሱን shape የማድረግ ኃላፊነትም ያለብን ይመስለኛል።
ካረግን yeah ያለብን of course በጣም ትክክል። ግን ከአንተ አሁን ከ paper ህም ተነስተን ትንሽ ብንጨምር ብናነሳ ደስ የሚለኝ ነገር አለ። እነሱ በዘመናቸው ያመጡት የነበረ impact ለሀገሪቱ ለውጥ ራሱ ለሚዲያው ለውጥ የከፈሉት impact ነበር። ሚስዮናውያኖቹ ከህትመት ጀምሮ ከሬዲዮ፣ ከመጽሐፍ ቅዱስ ትርጉም፣ ሌሎችም ስራዎችን ከመስራት አንጻር እና እኛስ ምን ያህል ይጠበቅብናል የሚለው ላይ የምልህ እንደ ክርስቲያን ከመንፈሳዊ ነገር ከመስጠት ባሻገር በሀገሪቱ ለውጥ ላይ ምን ያህል አብረን እኛስ participate ማድረግ አለብን?
Exactly. እንዲያውም እኛ እድለኞች ነን። ቴክኖሎጂ በጣም ያግዘናል እኮ።
በጣም
እኔ እናንተ አሁን ተቀምጠን የምንሰራባት ስቱዲዮ በሌላ ትልልቅ ቴሌቪዥን ስቱዲዮዎች ጋር ሲተመን ብዙ ሚሊዮን ዶላር የሚያወጣ ነው። አሁን ግን ቴክኖሎጂው አቅልሎልናል። ምስል እንዴት compile እንደምናደርግ ካሜራማኖቻችን ትልልቁን ካሜራ ትተው በትንንሽ ካሜራዎች እንዴት መቅረጽ ቀሎልናል።
በጣም በጣም
ግን የሚደንቀኝ ነገር በቀለለ ቁጥር እኛ ተጠቃሚ መሆን ሲገባን opportunity ውን lose እናደርጋለን፣ lose እናደርጋለን።
ሲገባ yes, yeah.
እኔ ብዙ መስመር ለቀክ እንዳትለኝ እንጂ 24ቱ ቻናል እኮ ብትጨፈልቀው ሁለት ቻናል ነው የሚሆነው።
ያ እውነት ነው።
አይደል እንዴ? ለምን አንተ አንድ ፕሮግራም 20 ጊዜ ለምን ትደግማለህ? በ ethical journalism እኮ by principle television journalism አንድ ፕሮግራም ኪያ እሁድ ጠዋት ትታያለህ አይደለ እንዴ? እሁድ ጠዋት የማይመቸው ሰው በአጋጣሚ ቢፈጠር ጠዋት እሁድ ወይ ሰኞ ማታ ብትደገም ያ የጠዋት audience ላይ የተለየ ነው፣ የማታው ከዛ በላይ እኮ መሄድ wastage ነው።
ይደግማል። ያኛው ደግሞ የተለየ ነው። Waste በጣም።
ዝም ብለህ እኮ ነው ለአየር ሰዓቱ ዝም ብለህ ትከፍላለህ ማለት ነው። ስለዚህ እንዲህ አይነት የ format ና የአቀራረብ management የሚያስፈልገው ይመስለኛል። ብዙ ተዳፈርክ እንዳትለኝ እንጂ።
አሁን ስለ unity ው ስታነሳ ከሚስዮናኖቹ ቅድም እያነሳን ነበረ፣ እንዴት ከርቀት የማይተዋወቁ ህዝቦች unite አድርገው በወንጌል ምክንያት ሲሰሩ እንደነበረ እና እኛ ደግሞ እዚህ የምንተዋወቅ ቅርብ ሰዎች unite አድርገን impact ለማምጣት ብንንቀሳቀስ ምን ያህል ለውጥ ልናመጣ ሰፊ ሰዓት የለንም እንጂ በስፋት አናነሳም እና በሚቀጥለው ከ PhD በኋላ ስትመለስ በስፋት ደግሞ ብዙ ታሪኮችን እንዳስሳለን ብዬ ተስፋ አደርጋለሁ።
ማይተዋወቁ ጣፋጭም ይሆናል ባይዘው። አይ ግድ የለም። ሌላ ጊዜ እንገናኝ። እንገናኛለን፣ በሰፊው እንገናኛለን። በሰፊው እንገናኛለን። በጣም ነው የማመሰግነው። ያለው መልካም አዲስ ዓመት።
በጣም አመሰግናለሁ ታዲያ። Thank you። መልካም አዲስ ዓመት። ስትከታተሉ የቆያችሁት ኪያ ሾው ነው። ከታዴ ጋር ያደረግነው ቆይታ ይህንን የሚመስል ነበረ። በቆይታችን ብዙ እንደተማራችሁ ከህይወት ምስክርነቱም እንዲሁም ካነሳናቸው ታሪኮች ብዙ እንደተማራችሁ፣ ብዙ ቁም ነገር እንደቀሰማችሁ ተስፋ አደርጋለሁ። ሳምንት ከሌላ እንግዳ ጋር ተመልሼ አብሬያችሁ እሆናለሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። አዘጋጅቼ የማቀርብላችሁ አቤት ታደለ ነኝ ከአዲስ አበባ። ያለፉ ፕሮግራሞቻችንን ለመከታተል screen ኑ ላይ ያለውን የዩቲዩብ አድራሻ ልትጠቀሙ ትችላላችሁ። እስከ ሳምንት መልካም ሳምንት።